ሰላም የተከበራችሁ ተመልካቾቻችን፣ የሳምንቱ ዝርዝር ዜና ይዘን ቀርበናል። የህወሓት ኢህአዴግ ድርጅት ራሴ በራሴ እታደሳለሁ ብሎ ያነሳውን የመገማገም ሂደት በትግራይ ወረዳዎች በስፋት እየቀጠለበት እንደሚገኝ ምንጮቻችን ገለጹ። ምንጮቻችን በላኩልን መረጃ መሰረት በኢሮብ ወረዳ የሃይላ ነዋሪዎች የቀን ስራዎቻቸው በማቆም ችግሮቻችን ገምግመን እንታደሳለን በሚል ሰንካላ ምክንያት በሰፊ ስብሰባ ተጠምደው እንደሰነበቱና ስብሰባው ገና ሊቀጥል መሆኑን ምንጮቻችን አሳውቀዋል። በጥር 25 2009 ዓ.ም በኢሮብ ወረዳ ሃይላ በተባለ ቦታ የምክር ቤት ግምገማ ሲያካሂዱ እንደዋሉ የጠቆሙት ምንጮቻችን በቀኑ የከፍተኛ አመራሮች የስራ አፈጻጸም ሪፖርት የቀረበ ሲሆን በመጨረሻ ደግሞ ከተሰብሳቢዎች ጥያቄና አስተያየት ቀርቦ አጥጋቢ መልስ ሳይሰጣቸው እንዳለፈና ከጥር 26 2009 ዓ.ም ጀምሮ ደግሞ ወደ የግል ግምገማ ገብተው እንደሚገኙ የደረሰን መረጃ ጨምሮ አስረድተዋል። ይህ እንዳለ ሆኖ በኢሮብ ወረዳ የሚገኙ የስርዓቱ የመከላከያ ሰራዊት አባላት በከባድ ወታደራዊ ስልጠና ተጠምደው እንደሚገኙ ከውስጥ ሸልኮ የደረሰን መረጃ አስረድተዋል። እንደ የሰራዊቱ አመራር አገላለጽ የወታደራዊ ስልጠናው ዓላማ ሰራዊቱ ያለው አቅምና ጥንካሬ ለመፈተሽ ነው ቢባልም ዋነኛው ዓላማው ግን በአካባቢው ነዋሪዎች ላይ የስነ አእምሮ ጫና ለመፍጠር ያለመ እንደሆነ ምንጮቻችን ለወታደራዊ ስልጠናው ተሳታፊዎች በማጥቀስ አስረድተዋል። የኢህአዴግ መከላከያ ሰራዊት ስርዓቱን በመቃወም በሄዱበት ስፍራ በየጊዜው እየቀሩና እየጠፉ እንደሚገኙ የገለጹት ምንጮቻችን እየተካሄደ ያለው በተኩስ የታገዘ ስልጠናም አለን የሚል መልእክት ለማስተላለፍ ያለመ እንደሆነ ጨምረው አስረድተዋል። በአዲግራት ዩኒቨርሲቲ ተማሪዎች አድማ አድርገው የግቢው የተማሪዎች መመገቢያ አዳራሹን እንዳወደሙት ተገለጸ። የደረሰን መረጃ እንደጠቆመው የአድማው መነሻ ተማሪዎች ለሚጠጣና የመጸዳጃ የሚሆን ውሃ ለረጅም ጊዜ በማጣታቸው እጅጉን ስለመረራቸውና ለረጅም ጊዜ ለዩኒቨርሲቲው ፕሬዚዳንት ዶክተር ዛይድ እያጋጠማቸው ያለው የውሃ ብሶትና ለበሽታ መጋለጥ እንዲያነጋግራቸው በዲሞክራሲያዊ መንገድ ጠይቀውት ትዕቢት በተሞላበት አጥጋቢ መልስ ስላልሰጣቸው ተማሪዎች ተበሳጭተው የዩኒቨርሲቲ ትልቅ የመመገቢያ አዳራሽ አውድመውታል። ከውድመቱ በኋላም ብዛት ያላቸው ፖሊሶችና ልዩ ኃይል ወደ ግቢው በመግባት ብዛት ያላቸው ተማሪዎች እየደበደቡ ከታሰሩ በኋላ የግቢው ተማሪ በነቂስ ወጥቶ ቁጣውን ስላሰማ የዩኒቨርሲቲው አመራር፣ የዞኑና የክልል ዲክታተሮች ተደናግጠው የታሰሩት ሳያድሩ እንዲፈቱ አድርገዋል። የአዲግራት ዩኒቨርሲቲ የውሃ ችግር ለጊዜው በቦቴ እየጫኑ እያቀረቡላቸው ቢሆንም ችግሩ ግን ሙሉ በሙሉ አልተፈታም። በመጨረሻም ለአዲግራት ዩኒቨርሲቲ ተማሪዎችና አስተማሪዎች ለደረሰው የውሃ ጥም ችግር ተገቢ ጥያቄ ማንሳታቸውና ተቃውሞ ማሳየት ትክክል መሆኑን ገልጸዋል። ነገር ግን ሊነሳ የሚገባው ጥያቄ በራሳቸው ብቻ ለተፈጠረው የውሃ ችግር ብቻ ቀንጨብ አድርጋችሁ አድማ ማንሳት ለጊዜው ችግር ለመፍታት መሆን አልነበረበትምም ተብለዋል። ተማሪዎቹ ህብረተሰቡ ሳይማር ያስተማራቸው በመሆናቸው ያላቸው ክህሎት ከሀገራዊና ዓለማዊ ሁኔታ ሳይንሳዊ በሆነ መንገድ ተንትነው በግቢያቸው ብቻ ያለ ችግር ብቻ ታጥረው የተቃውሞ እንቅስቃሴ ማድረግ አልነበረባቸውምም ተብለዋል። ጭንቅ ውስጥ የገባው የኢህአዴግ ስርዓት ለአዲስ ሰራዊት ምልመላ እየለመነ መሆኑ ታወቀ። በደረሰን መረጃ መሰረት የኢህአዴግ ስርዓት ሳይጀምር እየተጨናገፈበት ያለው የአዲስ ሰራዊት ምልመላ እያካሄደ መሆኑንና አሁን ባለው ሰራዊት መተማመን አለመቻሉን የጠቆመው የደረሰን መረጃ በብዙ ግንባር እንደታየው ሰራዊቱ የተለያየ ስሜት ያለውና በብሔር የተደራጀ ሲሆን በዚህ መሰረትም የውጊያ ሞራሉ የወደቀ መሆኑ ታውቋል። የኢህአዴግ ስርዓት ሆን ብሎ በሀገራችን የእርስ በርስ እልቂት እንዲቀጥል ለማድረግ የተለያዩ የመደናገሪያ ተግባራት የሚከተል መሆኑ የሚታወቅ ሆኖ ይህን ተንኮሉን የተረዳው ወጣት ግን የወያኔን ቅጥር ልመና ሳይጀምር እያከሸፈው መሆኑን ታውቀዋል። የኢትዮጵያ ወጣት በብዙ ደረጃ እንደምንገነዘበው በየቦታው የተነሱትን ህዝባዊ ትግል ለመቀላቀል ቁርጠኛ ሆኖ መሳሪያ ለመታጠቅ እየተመመ መሆኑን የደረሰን መረጃ ጨምሮ አስረድተዋል። የኢህአዴግ ስርዓት ከማኒፋክቸሪንግ ዘርፍ አገኛለሁ ብሎ ያቀደውን የውጭ ምንዛሬ ሳያገኝ መቅረቱ ተገለጸ። በ6 ወራት ውስጥ ከተጠቀሰው ዘርፍ 349 ሚሊዮን ዶላር ለማግኘት ታቅዶ የነበረ ቢሆንም ሊገኝ የቻለው ግን 198.5 ሚሊዮን ዶላር ብቻ መሆኑ ተገልጸዋል። የኢንዱስትሪ ሚኒስቴር ሚኒስትር አቶ አህመድ አብተው ባቀረቡት ሪፖርት ላይ የ6 ወራት የገቢ መጠን በመቶኛ ሲሰላ 56.5% ብቻ ሆኖ ተመዝግቧል። የተለያዩ የመንግስት መስሪያ ቤቶች የባጀት ዓመቱን የ6 ወራት ሪፖርት እያቀረቡ ቢሆኑም ሁሉም በሚያስብል መልኩ ከውጭ ንግድ ሊያገኙት ያቀዱትን የውጭ ምንዛሬ እያገኙ እንዳልሆነ በመግለጽ ላይ ናቸው።
በዚህም የተነሳ መንግስት በውጭ ንግድ ላይ ከተመሰረቱት መስሪያ ቤቶቹ ያጣው የውጭ ምንዛሬ አስቀድሞ የነበረውን የውጭ ምንዛሬ እጥረት በእጥፍ እያባባሰው እንደሆነ ከመረጃዎች ለመረዳት ተችለዋል። ከማኒፋክቸሪንግ በተጨማሪም የኢንዱስትሪ ምርቶች እያስገኙ የሚገኙት የውጭ ምንዛሬ ከታቀደው በታች ሲሆን የጨርቃጨርቅ፣ የቆዳና የቆዳ ውጤቶች እንዲሁም የስጋ የውጭ ንግድ ከታቀደላቸው በታች ውጤት በማስመዝገብ መንግስትን ለኪሳራ እንዳደረጉት ነው የተገለጸው። በዚህኛው ባጀት ዓመት ኪሳራ ያስመዘገቡት የመንግስት መስሪያ ቤቶች የመንግስትን ኢኮኖሚ በማቃወስ ለተጨማሪ ባጀት ምደባ እንዳደረጉት ይታወቃል። አሁን ያለው የኢኮኖሚ ሁኔታም ጤነኛ እንዳልሆነ የምጣኔ ሀብት ባለሙያዎች ይናገራሉ። የሰመራ ዩኒቨርሲቲ ፕሬዚዳንት በቁጥጥር ስር ውለው ምርመራ እየተደረገላቸው እንደሚገኝ ታወቀ። በቅርቡ የተከሰተው የግምጃ ቤት ቃጠሎ ለፕሬዚዳንቱ መታሰር ምክንያት መሆኑን ዩኒቨርሲቲው የገለጸ ሲሆን የሰመራ ዩኒቨርሲቲ ፕሬዚዳንት አቶ አደም ቦሪ ከሐሙስ ጥር 18 ቀን 2009 ዓ.ም ጀምሮ በአፋር ክልል ፖሊስ ኮሚሽን ቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኙ ታወቀ። የዩኒቨርሲቲው ለ6 ዓመታት ያህል መምረታቸው የተገለጸው አቶ አደም ለእስር ያበቃቸው ጉዳይ ምን እንደሆነ በክልሉ ፖሊስ ኮሚሽን ዝርዝር መረጃውን ለማግኘት አልቻለም። የአፋር ክልል ፖሊስ ኮሚሽነር አቶ አህመድ አልፎኪኤን አቶ አደም መታሰራቸውን ከመረጋገጥ በስተቀር ዝርዝር መረጃ ከመስጠት ተቆጥበዋል። ይሁንና አቶ አደምን ለእስር እንዳበቃቸው ከሚጠቀሱ ጉዳዮች መካከል ከ2 ሳምንት በፊት በዩኒቨርሲቲው የተከሰተው የመጋዘን ቃጠሎ ስለመሆኑ እየተነገረ ነው። የቃጠሎው መንስኤ ሆን ተብሎ የተፈጸመ የወንጀል ተግባር እንደሆነ የክልሉ ፖሊስ ኮሚሽን እንደሚያምን ሲገልጽ፣ በአንጻሩ የፌዴራል ፖሊስ ኮሚሽን የፎረንሲክ ምርመራ ክፍል ግን ከዚህ የተለየ ውጤት እንዳለው እንደሚገምት መላምቶች እየተደመጡ ነው። መላምቶቹን የጠቀሱት አቶ አቡበኩር የሚመሩት ተቋም ምርመራ እየተካሄደበት እንደመሆኑ መጠን ፕሬዚዳንቱ የምርመራ ውጤት ከምን እንደደረሰ የመጠየቅና የማወቅ መብት እንዳላቸው ተከራክረዋል። አቶ አደም ግን ተጨማሪ የ14 ቀናት የምርመራ ጊዜ ተጠይቀውባቸው በእስር ላይ እንደሚገኙ ተጠቁሟል። ለፕሬዚዳንቱ መታሰር ማብራሪያ እንዲሰጡ የሰመራ ዩኒቨርሲቲ ቦርድ ሰብሳቢና የአርብቶ አደሮችና የፌዴራል ጉዳዮች ሚኒስትር ዴኤታ አቶ አወል ዋግሪስን ስለ ጉዳዩ በማጣራት ላይ እንደሚገኙና የደረሱበትን ውጤት እንደማያሳውቁ ገልጸዋል። የተከበራችሁ ተመልካቾቻችን የነበረን ዜና እዚህ ላይ ያበቃ። ሰላም።
በጥሩ አንደበት ያሸበረቀ ጥሩ ያልሆነ የወያኔ ኢህአዴግ ተግባር። አንድ መንግስታዊ ስልጣን የተረከበ ፓርቲ ወይም ግንባር እንደ ስነ ምግባር የሚመራውን ህዝብ አገልጋይ ሆኖ ሲታይና በገባው ቃልና ኃላፊነት መሰረት ህዝብ የሚፈልገውን ለመተግበር ተስፋ የሚደረግበት አካል ነው። ይህ ግን በሀገራችን ኢትዮጵያ ትርጉሙን ከማወቅ የዘለለ የዚህ መልካም ተግባር ተቋዳሽ እንድንሆን ያልታደልነው ዕድል ሆኖ ቆይቷል። ያለፈው እንዳለ ሆኖ የኢትዮጵያ ህዝብ ያለ ስርዓት ለውጥ ለ25 ዓመታት ሲጓዝ የገዢው የኢህአዴግ ስርዓት ውጤታማ ተግባራዊ እንቅስቃሴ ኑሮት እየደገፈውና እየተደሰተ ሳይሆን ዓመታት በጨመረ ቁጥር ስቃዩና መከራው እየጨመረ ነው የመጣው። ተጨባጭ ማሳያው ደግሞ ህዝባችን እንደዚህ መሆኑ በእነዚህ ባሳለፋቸው ዓመታት ውስጥ ያለው የህዝባችን ነባራዊ ህይወትና በላዩ ላይ ገኖ የሚታየውን ስቃይና መከራ በጥልቀት መገንዘብ አስፈላጊ ነው። እዚህ ላይ የሚገርመው ግን ለዚህ በአይነቱ የሰፋና በኢትዮጵያ ታሪክ ተወዳዳሪ የሌለው ጭቆና እንዲሁም ከዚህ ጋር አብሮ ያደገው በህዝባችን መካከል ተፈጥሮ ያለውን የአንድነት መሻከር ስርዓቱ በጥሩ ዓይን ተመልክቶ የለሰለሱ ጣፋጭ ቃላትን በአንደበቱ እየተናገረ ይህንን ገጽታ በግልባጭ ምስል አድርጎ ሊያሳየን መሞከሩ ነው። ይህ ማታለል ደግሞ ቀጣይ ምሬት ከኢህአዴግ የስልጣን ጉዞ ጋር እኩል እየቀጠለ ይገኛል። ይህ ግን እኔ ከሞት ሰርዶ አይብቀል ካልሆነ በስተቀር እንዳለው ይቀጥላል ማለት ዘበት ነው። ሊቀጥል እንደማይችልም የህዝባችን አሁን ያለው እንቅስቃሴ ምን እየሆነ እንዳለ የሚመሰክረው ሀቅ ነው። ካልሆነ ግን የወያኔ ኢህአዴግ የሌለን ማሞገስ ያለፈው እንዳለ ሆኖም አሁንም የዓለምን ህዝብ ቀልብ ስቦ ላለው የህዝባችንና የሀገራችን አደጋ ትልቅ ትኩረት ሰጥቶ ህዝብ የሚጠይቃቸውን ጥያቄዎች ተገቢ ምላሽ ከመስጠት ይልቅ እርስ በርሳቸው በሚያጋጩ ምክንያታዊ ባልሆኑ ሰበቦች ሲደረድር ማለት በአንድ በኩል የውጭ ኃይሎች ጣልቃ ገብነት፣ በሌላ በኩል ደግሞ የትኛው ጥሩ አካሉ መሆኑን የማያውቀው እንደ ሁለተኛ አካሉ አድርጎ የሚጠቅሰው የክስተቱ ዋና መነሻ አድርጎ ሲፎክር እየሰማን ነው። ይህ ግን በትክክለኛ ዓይን ታይቶ ችግሩ ከእነዚህ አካሎች መሆኑ ታውቆ ሳይሆን ለዚህ በአይነቱ የከፋ ጫና ፈንቅሎም ከእነዚህ ኃላፊነታቸውን የረሱ የስርዓቱ አገልጋዮች አቅም በላይ በመሆን ስርዓት ለመቀየር እየታገለ ያለውን ባለሕሊና ሕዝብ ተመልሶ የሚጨፈልቅበት መንገድ የተመረጠ ማሳኪያ መሆኑ ነው። የሚያሳዝነው ግን እንግዳ ተግባር የሆነ የስርዓቱ ማጣፈጫ አሁንም አጋጥሞ ያለው ቀውስ ተሃድሶ በሚል አዲስ አርዕስት ለውጥ ተደርጎ እያንበደበደው መሆኑ ነው። የሚገርመው ደግሞ ሕዝባችን ባልመረጠው አርዕስት የሚፈልገውን መልስ ለማግኘት ባይጠብቅም በዚህ ሂደት የተከፈተ በየደረጃው በተካሄደው መድረክ ግን ሕዝባችን ለሚያነሳቸው ችግሮች መቋጫ አግኝተው የዚህ ችግር ባለቤት ሕጋዊ ተጠያቂነት አለመገኘቱ ሳይበቃ በስርዓቱ የስሙልኝ ጩኸት የሰራ ነው የሚደክም የሚል አይነት ደስ አይበላቸው ምላሽ እየታለፈ ነው ያለው። ይሁን እንጂ ይህ መሆን አለበት ወይ የሚለው ሌላ ጉዳይ ሆኖ አመል እስከ መግነዝ እንደሚባለው ግን የኢህአዴግ ስርዓት እስካለ ጥሩ ምላስ ልንሰማ ካልሆነ በስተቀር ጥሩ ተግባር ማየት ግን ዘበት ነው።
ጊዜ ሲሸኝ ጊዜን ወልዶ፣ አመት ሲያልፍ መዓት ወልዶ፣ ይህንን ሳይ ሰጋሁና መኖር ፈራሁ እንደገና፣ እንደገና፣ እንደገና መኖር ፈራሁ እንደገና፣ እንደገና፣ እንደገና መኖር ፈራሁ እንደገና። ጊዜ ሲሸኝ ጊዜን ወልዶ፣ አመት ሲያልፍ መዓት ወልዶ፣ ይህንን ሳይ ሰጋሁና መኖር ፈራሁ እንደገና፣ እንደገና፣ እንደገና መኖር ፈራሁ እንደገና፣ እንደገና፣ እንደገና መኖር ፈራሁ እንደገና። የጊዜ ቅጣት ፈሪ ያደረገኝ፣ ጉማዝሎ ሰማይ ቀኑን ከበደኝ። ወይ አንዴ አይዘንብ ወይ አያባራ፣ ዘንድሮስ ውሃ እሳትን ፈራ። የጊዜ ቅጣት ፈሪ ያደረገኝ፣ ጉማዝሎ ሰማይ ቀኑን ከበደኝ። ወይ አንዴ አይዘንብ ወይ አያባራ፣ ዘንድሮስ ውሃ እሳትን ፈራ። አይ ጊዜ፣ አቤት ጊዜ፣ ድብቅ ጊዜ፣ ከንቱ ጊዜ። አይ ጊዜ፣ አቤት ጊዜ፣ ድብቅ ጊዜ፣ ከንቱ ጊዜ።
መኖር ፈራሁ እንደገና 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 መኖር ፈራሁ እንደገና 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 መኖር ፈራሁ እንደገና። ጊዜ ሲሸኝ ጊዜን ወልዶ አመት ሲያልፍ መዓት ወልዶ ይህንን ሳይሰጋሁና መኖር ፈራሁ እንደገና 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 መኖር ፈራሁ እንደገና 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 መኖር ፈራሁ እንደገና። መኖር ፈርቼ ተሳቅቄያለሁ፣ ዳግም ውልደቴ ላንተ ትቻለሁ። ክፉ አታሳየኝ ጥራኝ አምላኬ፣ አዘጋጅልኝ ቤቴን በልኬ። መኖር ፈርቼ ተሳቅቄያለሁ፣ ዳግም ውልደቴ ላንተ ትቻለሁ። ክፉ አታሳየኝ ጥራኝ አምላኬ፣ አዘጋጅልኝ ቤቴን በልኬ። አይ ጊዜ አቤት ጊዜ ድብቅ ጊዜ ከንቱ ጊዜ። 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 አይ ጊዜ አቤት ጊዜ ድብቅ ጊዜ ከንቱ ጊዜ።